ነገር የለም።
ይህንን የሚያስበው ማን ነው? የተማረ ማህበረሰብ ነው። ቲጂ ግን ዝቅ ብላኛ ጋር ነው።
ወላሂ
እዚህ ያሉትን ህያቸው ትንሽ ከፋልና ያሉትን ህያቸው እኛን አያናግሩንም።
ጌታ እግዚአብሔር ያክብርልኝ። መድኃኒዓለምን ቆሜን ነው ብታይ ደስ ይለኛል።
እንኳን ቀርቶ ልንገርሽ ቃልዬ ልንገርሽ፣ ትናንትና በሰው እርዳታ ያደገችው እንኳ ስም መጥራት አልፈልግም።
እግዚአብሔር ያክብርልኝ የኔ ውድ፣ አመሰግናለሁ።
7 ዓመት ልጇን አጥታ በሰው ረድቷት ከፍ ያለችው ሴትዮ እንኳ መቤቴን እኔ ባለፈው አናገርኳት። ስራ አጥቼ ነው እንደዚህ እንደዚህ ሆኖ ነው ብዬ አናግሪያት በዋትስአፕም በ guest ም አንቺ ልታናግረኝ አልቻለችም። እመቤቴ ምስክሬን። እሷም ሰው አንስቷት ነው እዚህ ጥሩ ደረጃ የሆነችው እና በጣም ገረመኝ ከእውነት።
አንቺ ሰብር አድርጊ። ለዚህ ነገር ጥያቄ እኔ መልስ ልመልስ። አንቺን ደግሞ ነገ ቀን ከእሷ የበለጠ ትገኛለሽ። አንቺ አሁን ብቻ
ትክክል።
ይሆናል ብዬ እውነት እኔ በጣም አዘነ ውስጤ በጣም አዘነ።
ወላሂ
እኔ ግን ለምን እንደዚህ ይሆናል? አሁን እሷ ከዚህ ከሰው አንስቷት እዚህ ደርሳ ልጄን 7 ዓመት አላየሁትም ብላ በሰው አይተዋት ሰው አምጥቶላት ሰው እንትን ብሎላት እኔ ሁሉን ውስጤን ነግሬያትኝ መጨረሻ ላይ ሳናግራት ግን ማርያምን ከእሷ እኩያ የሆኑትን በፊት እንደሷ ያልሆኑትን እንደሷ ሆነ ከእነሱ ጋር እኩል የሆነችውን ሰዎች ነው ሩጣ ገብታ የምታናግረው። እኔን ባረጋት ብሰራ ልታናገረኝ አልቻለችም። ግን ሰው ምን አይነት ነን ያልኩት ማርያምን እኔ በጣም በቃ ቲጂን ሳያተኝ ሰው አትነቅ፣ ዝቅ ብላኛ ጋር ነው የምታናግረው። በቃ ዝቅ ብላኛ ጋር
አሁን እሷ ከኛ ዝቅ ብላ እንደዚህ ስታወራ እንደዚህ
ነው የምልሽ። እኔ በጣም በዚህ እኔ በጣም ነው የማደንቃት።
አስበኝ የኔ ቆንጆ፣ እኔ ሰው አልንቅም። ጌታን ነው የምልሽ። እኔ አልንቅም። እኔም ከአንቺም አንቺም እኔ አንድ ናችሁ። ጌታ ወዲህ ይብሳኛል በእውነት።
ወይኔ እኔ ለዛ ነው የምወድሽ።
ሁላችንም አንድ ነን። ማናችንም የሚለውጠን ነገር የለም። ጌታ ነው አንቺም እኔም አንድ ነን።
እኔ ብዙ ሰው ልንገርሽ ቲጂዬ፣ ብዙ ሰው ብዙ ሰው ልንገርሽ፣ ትላንትና ከሰው ለምነው ትክክል ቲጂዬ፣
እኔ አሜሪካ ኖርኩና አንቺ የሚለውጥሽ ነገር የለም። ጌታ እና አንቺም ዱባይ ኖርሽና እኔን የሚለውጠኝ ነገር ሁለታችንም አንድ ነን።
እሺ ምን ላይ ናችሁ ባካችሁ?
እና
እና አሁን ማልቀስ ጀመርሽ ቴጂ شو هذا ውይ ውይ ውይ።
ነው ግን ምን ሁላችንም አንድ ነን።
ስሜታዊ ሆና ነው ማርያም።
የኔ ቆንጆች ለምንድን ነው የምነቃችሁ? ልንቃችሁ አልችልም። የምችለውን ነገር ማድረግ የምችል ከሆነ ማድረግ እፈልጋለሁ። እናንተ የምትረዱኝ ከሆነ ትረዱኝ አላችሁ እና የግዴታ መታወቅ የለብንም። ሰው ስትሆን ድረስ መረዳዳት አለብን።
ያለው ቲጂ በጣም ብዙ ሰው በዚህ ጊዜ እኔ guest ብዙም አልገባም ነበር። አሁን አሁን ነው ሰውን ስጠይቅ ኧረ እና ሳራ የእድሜ ሀበሻ ለምን አትጠይቂ ምናምን ምናምን በቃ ግን በቃ እንደ ሰው አይቆጥሩሽም ነው እንዴ ብለው አዙርደው አውርደው አውርደው ነው የሚጥሉሽ። ግን በቃ እኔ በጣም በቃ ውስጤን ቲጂን ሳያት ግን ዝቅ ብላ ታዳምጣለች፣ ከኛ ጋር እኮ ዝቅ ብላ ትጫወታለች፣ ዝቅ ብላ ኧረ በስመ አብ ለካ የሰው ልጅ ሁላችንም ፈራሽ ነን ብሎ የሚያስብ ሰው አለ። አንዳንድ ሰው እላለሁኝ ማርያም።
አልኩሽ እኮ እሷ ከኛ ዝቅ ስትል ወላሂ እሷን አላህ ከፍ ነው የሚያረጋት።
አውቃለሁ። እኔስ እሱን አይደል የምልሽ አውቃለሁ። እኛ እኮ እሱን አናስብም። ታዲያ እሱን እኮ አናስብም። ሁላችንም ነን ብለሽ ታስቢያለሽ? አይደለንም። እኔ ለዚህ እኮ ነው ቲጂ እንደዚህ እኮ ነች የምልሽ እኮ ጥሩነቷን ነው። ነገ ከፍ እንደምትል ሰው መሆኗን እንዳወቀች ሰው ፈራሽ ነው ወዳቂ ነው አፈር እንደሆነች አውቃ ከኛ ጋር እኩል ስትጫወት ሰውነቷ ነው የሚያስደስትሽ፣ ሰው መሆኗ በቃ ገባሽ? ሰው የሚጠጋሽ መቼ ነው?
እና እህቴ አይዞሽ እሺ፣ እግዚአብሔር አለ።
አድገሽ ከአንቺ የሚጠቀምበት ነገር ማርያምን እውነት
እስላምን ከሆንሽ አለ አለልሽ እሺ፣ እግዚአብሔር አለልሽ እሺ፣ እግዚአብሔር አለ። እሱ እስላምን ከሆንሽ እሱ ይጠብቅሻል ጌታ።
እውነት ነው። እውነት ስትይዥ ነው ሁሉም ሰው የሚወድሽ። ካልያሽ ማንም
ክርስቲያንም ከሆንሽ ደግሞ ጌታ ይጠብቅሻል። እሱ የተሰቀለ ጌታ ደሙን ላፈሰሰው ይጠብቅሻል። እሺ አይዞሽ፣ ጌታን አይዞሽ እሺ።
እሱማ
እና
ልክ ነው።
አይዞሽ።
አታልቅሽ ቲጂዬ፣ በቃ አታልቅሽ ቲጂዬ። እኔ ስሜት ስላለኝ ነው ያወራሁሽ እንጂ እንድታለቅሽ አይደለም። እስከ ዛሬ ልነግርሽ እያልኩ በቃ ብዙ ጊዜ አላገኘሁም። ያው ስልሽ እንደዚህ አንዳንዶቹም እዚያውም guest ብዙ እንትን እኔ ልጩህ እኔ ልጩህ ስለምንባባል የሆነ ሰውን እንትን ያለ ስለሚመስል ዝም ነው የምለው። ግን በቃ ሳላደንቅሽ ማለፍ ስላልፈለኩ ነው፣ እንድታለቅሽ አይደለም። ስሜታዊ
ደስ ይለኛል። በቃ በውስጥ አውሬ ስልክሽን በውስጥ ላኪልኝና አውራሻለሁ። እሺ፣ እኔ እንደዚህ ነገር አልችልም፣ ጌታን አልችልም። እና ይቅርታ እሺ፣ ቤተሰቦች በጣም ይቅርታ።
አይ በልጆችሽ አታልቅሽ።
እኔ እኮ አሁን ነው የመጣሁት።
በቃ ስልክ እናወራና አታልቅሽ ቲጂዬ፣ እኔንም አስለቀስሽኝ።
አታልቅሽ ቲጂ ደግሞ።
አንቺ አልቅሰሽ አላለቅስም ብዬ አታልቅሽ። ለሁሉም ነገር ፈጣሪ
አንቺ ተረጋጊ፣ እግዚአብሔር እሱ ይሙላልሽ፣ መድኃኒዓለም ይሙላልሽ፣ ወንድምሽን የሚጠብቅልሽ፣ መከታ ሁኝላቸው።
አሜን። አሜን።
ታላቅ ነኝ ብለሻል። እንደ ታላቅነትሽ አንቺ ደግፊያቸው።
አይ እኔ የእሱ ታላቅ ነኝ እንጂ እኔ ታላቅማ አለ እኮ፣ ግን የእሱ ታላቅ ነኝ።
እሺ።
የእሱ ግን መጨረሻ ወንድሜ ስለሆነ እኔ ስላስተማርኩት እንደ ልጄ ልጅ አልወልድም ትዳር አልፈልግም ብዬ ስላስተማርኩት በቃ አሁን እውነት እኔ ደግሞ ማስተማሪያም ክፋት ነው ብዬ ራሴን መጠየቅ ጀምሬ ስለጀመርኩ ነው እንጂ።
ይሁን፣ ደጋፊ ያርግሽ።
ምን ሆኖ ነው ወንድምሽ?
እናትና አባትሽንም ደጋፊ ያርግሽ።
አንቺ ምን አርገሽ ነው?
አይ ምንም ምንም አልሆነም።
ታናሽ ወንድሞችሽንም እህቶችሽን ጎረቤቶችም ደጋፊ ያርግሽ። የኔ ቆንጆ።
አሜን አሜን እማዬ አሜን አሜን።
ችግር የላሉሽ ሁሉ ቋሚ ያርግሽ። ሁላችሁንም
አሜን እማዬ አሜን።
ቋሚ ያርጋችሁ።
አሜን እማዬ።
ለተቸገሩ ቁሙላቸው እና
ቲጂዬ አታልቅሽ። አሜን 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 እማዬ፣ በውስጥ እናወራለን። ቲጂዬ አታልቅሽ። በቃ በውስጥ እናወራለን ለሁሉም ነገር።
እሺ።
ስልክ ቁጥሩን እልክልሽና እናወራለን።
ቃልዬ በቃ እኔ ልውጣ፣ እኔ ልውጣ፣ በእናትሽ ልውጣ።
ቲጂዬ የኔ እናት ተረጋጊ፣ አታልቅሽ እሺ ውዴ።
አታልቅሽ በቃ በእናትሽ ቲጂዬ በማርያም።
እሺ።
እግዚአብሔር ያለ ለሁሉም።
እወጣለሁ፣ እወጣለሁ። እሺ።
በቃ ተረጋጊ፣ ተረጋጊ የኔ እናት።
በማርያም ቲጂዬ በቃ ተረጋጊ።
ወይ
ያለብኝ እኔ።
ምን ሆናችሁ ነው? እኔ እኮ የለሁም ነበር፣ አሁን ነው የመጣሁት። ምን ተፈጥሮ ነው? ቆይ።
አዎ አይ የሆነ ነገር አውርቻት ነበርና በዛ በዛ የተነሳ ስሜታዊ ሆነች።
አይዞሽ፣ አይዟችሁ ሁላችሁ ፈጣሪ አንቺም አይዞሽ፣
ወይኔ ወጥ አንቺ ሳልክላት ወጣች። ወይኔ ጉዴ!
ችግር የለም። ምን ቲጂን ማግኘት ፈልገሽ እኔ እሰጥሻለሁ ቁጥሯን።
አምጪ ቁጥሯን ስጭኝ፣ በውስጥ ላኪልኝ።
ችግር የለም።
ባለፈው ሌላ ሰው ስጫት ብላትኝ ሳትሰጠኝ ቀረች። ስላልተመቻቸልኝ ነው ስጫት ብላት ነበር፣ ሳትሰጠኝ ቀረች። ያቺ ስጫት የተባለች ሴትዮ ስላስላት እሺ እያለች ሳትሰጠኝ ቀረች።
ችግር የለም። Normal ነው። እሰጥሻለሁ። አላ አላ
እሺ ቃል
የባልሽን ችግር አውርተሽ ጨረስሽ። አይዞሽ ደግሞ አንቺ አትጨናነቂ። እኔ እንዳልኩሽ ስራ የለኝም ብለሽ አትጨናቂ። የምትፈልጊው ነገር ካለ ምንም ነገር አትበይ።
አይ ኧረ አልተጨናነኩም።
Free ነሽ፣ ጠይቂን። እኛ ካለን ነገር እናደርጋለን። እሺ normal ነው፣ ችግር የለውም።
ችግር የለም። ኧረ ችግር የለም።
አንቺ እህታችን ነሽ። እሺ አትጨናነቂ።
ችግር የለም እማዬ።
ዛሬ ስራ ብታጪ ነገ አንቺ ሰርተሽ ታገኛለሽ። ገባሽ? ገንዘብን
በጣም እኔም እሱ ነው የምፈልገው፣ ከሰው እጅ እንዳልጠብቅ ሰርቼ ጉልበት ኑሮኝ እሱ ነገር ነው።
ኧረ ዋናው ነገር እኮ ጤነኝነት ካለ ሀብታም
ጤና ነሽ፣ ጤና ሁኚ። እኛ ገንዘብን ሰርተን እኛ እናገኛለን እንጂ እሱ እኮ አይሰራም።
ሁለት እጅ አለሽ፣ ሁለት እጅ አለሽ፣ ሁለት አይን አለሽ። ከዚህ በላይ ምንድን ነው የምትፈልጊው? አላህ ለምን
አሜን ቃልዬ፣ ወይኔ እናት የኔ ውድ እህት።
ስንት ነገር ለማስራት ፈልጎ አይንን ማየት እንትን አረገ ሰው አለ፣ እጅ ያጣ ሰው አለ፣ ለመሄድ እግሩን ያጣ ሰው አለ። ምን ሆናችሁ ነው? እኛ አሁን ሁሉ ነገር ሰጥቶናል። አልሐምዱሊላሂ ወላሂ አላህ
ቲጂ በሆነ ነገር ነው ስሜታዊ የሆነችው።
አይ ቴጂማ ሳይ ገብቶኛል።
አንቺ ባልሽን አምተሽ ጨረሽ? ባልሽን አምተሽ ጨረሽ?
የት?
የገጠሩን ባል።
የት አመጣለሁ?
የለሽም እንዲህ ባል?
አለኝ።
እኮ።
እዚህ ውጭ ሀገር አላመጣም አላመጣም አላመጣሁትም አላመጣውም።
አይ እዛው ይቀመጥ።
አዎ እዛ ይቀመጥ።
እጸበሉ እዛው። እዚህ ካወጣማ አናትሽ ላይ ይወጣል።
እሱን አውቄ አይደለም።
አይቻልም። ወንዶች ካገኙ ቀየራሉና።
አይቻልም። እዛ የስራ ስራ ማለት ነው የሰራሁት በቃ።
በቃ።